እንደዚህ ስለ ህፃናቶቹ ነው። ያሳዝኗችሁ። ከአንድ ሰካራም፣ በስነስርዓት ከማይሰራ፣ ማስተዳደር ከማይችል ለምን አርቀን አናስብም? ስሜት ከሆነ መከላከያ እንጠቀም። መከላከያ ተጠቅመን እንተኛ። ከፈለጋችሁት ጋር ተኙ፣ ግን መከላከያ ተጠቀሙ፣ አታርግዙ። ከሰካራም፣ ገንዘብ ከማይዝ፣ ስራ ከሌለው፣ ማስተዳደር ከማይችል አታርግዙ። የእናንተ
ወይ ሀቦ፣ በሰው ኑሮ እኮ ተቃጥላ መሞቷ ነው ይችልሽ ማለት ነው። በሰው ኑሮ ተቃጥላ መሞቷ ነው። እና መከላከያ መከላከያ ስትል እኔ ደግሞ ለስሜቱ ነው እንዲህ ብዬ የሳኩት ነገር። እውነት ለመናገር አንዳንድ ሰዎች የእውነት አንዳንዴም ቆራጥም ናቸው፣ አንዳንዴ ሞኝነትም አለባቸው። በአሁን ሰዓት ላይ አይደለም የሌላ ሀገር ዜጋ፣ አይደለም የውጭ ዜጋ፣ ምንም ስለ ምንነቱ ከኋላው ከጀርባው ምን እንዳለ፣ ማን ነው፣ ምንድን ነው፣ ነገ ምንድን ነው የሚሆነው ብለሽ ምንም የማታውቂውን ይቅርና ብዙ ሴቶች እየተጎዳን ያለ ነው በገዛ ጎረቤቶቻችን፣ አብሮ አደግ በሆኑ የሀገራችን ልጆች አግብተናቸው አፍቅረናቸው ከኋላቸው ስናገባቸው ወይ ጥሩ ይመስሉና በቃ ከኋላቸው ብዙ ታሪካቸው በኋላ ላይ እየወጣ ልጆቻችን ያላባት የሚያድጉት፣ ብዙ ችግሮች የሚደርስብን በሀገራችን ልጆች ናቸው። ጎረቤት ሁነን አንድ ሀገር ላይ አድገን የአንድ ሀገር ሰዎች ሁነን ባህላችን ወጋችን አንድ አይነት ሆኖ ግን ብዙ ስቃዮችን የምናያለን። እና ያ ሁሉ ነገር እያለ የራስ ወገን የራስ የኛ የሀገራችን ልጅ እንኳን ማታመን በጠፋበት ጊዜ፣ እኛ የራሳችን ዜጎች እንኳን የሚታመን ባል በጠፋበት ጊዜ የሌላ ሀገር ዜጋ የምታገቡ ሰዎች ግን ጤና አላችሁ? ለዛውም ድሃ። ሀብታም እንኳን ቢሆን ቢያንስ እንኳን ለሀብቱ ብላችሁ ወይ ደግሞ ኢማራቲ ቢሆን ወይ የሳውዲ ዜጋ ቢሆን እንደዚህ በቃ ቢያንስ እንኳን አንድ ቀን አንቺን እንኳን ቢያባርርሽ ቢያንስ ልጄ ዜግነት ታገኛለች፣ ልጄ ዜግነት ያገኛል፣ ልጄ በቃ አረብ ሀገር ደልቀቅ ያለ የሀብታም ልጅ ሆኖ ያድጋል፣ ጥሩ ትምህርት ቤት ይማራል። ቢያንስ እንኳን የኔ እኔ በችግር እንዳደግኩ ልጄ በችግር ከሚያድግ ያው ቢያንስ እንኳን እንደዚህ ይታሰባል። ሱዳኔ ካልጠፋ ሰው፣ ሱዳኔ ካልጠፋ ሰው፣ ባንጋሌ ካልጠፋ ሰው፣ ፓኪስታን የምታገቡ ሰዎች ግን የጤንነታችሁ ነገር ያሳዝናል። ለዚህማ ንጹህ ሀበሻችሁን አግብታችሁ አትቃጠሉም እንዴ? ከነ ድህነቱ አብራችሁ ሆ። አሁን ልጅቷ እንግዲህ ሱዳን ያገባች ምንም አታውቀውም። ልክ መውደቂያ ስላጣች መውደቂያ በማጣቷ እርግጥ ያሳዝናል። ግን ይሁንና አግባኝ ትዳር ነው የምፈልገው ወይ ከሱዳኔ ጋር ቀርቶ ከሀበሻ ጋር እንኳን ምንም ሳታውቁ አንድ ቀን ብቻ ስለተዋወቃችሁት አግባኝ አይባልም። እኔ ትዳር ነው የምፈልገው አይባልም። እንኳን አይደለም ትዳር ጓደኝነት ራሱ ጊዜ ያስፈልገዋል።
የራሳችሁ ጉዳይ። እናንተ የሰው ፊት ይግረፋችሁ፣ የራሳችሁ ጉዳይ፣ ገደል ግቡ። ህፃናቶቹ ያሳዝናሉ። ህፃን፣ የወራት ህፃን ሀዲቃ ውስጥ ስታድር imagine guys፣ በዚህ ሙቀት፣ በዚህ ሀገር ሙቀት የወራት ህፃን፣ የ7 ወር ህፃን ሀዲቃ ውስጥ 7 ቀን፣ ሳምንት ሙሉ ሀዲቃ። ሀዲቃ ታውቃላችሁ? ውጭ ጣራ የለም፣ ግድግዳ የለም፣ AC የለም። በሙቀት ስታድር ለዚህ ማን ነው ተጠያቂው? እናት። ምክንያቱም ፈጣሪ ከወንዱ በላይ እኛን አምኖ ነው በእኛ ማህፀን የላካቸው ልጆቹን። ስለተማመነብን፣ ፈጣሪ ስላመነብን ነው በእኛ ማህፀን የሚባል ነገር ሴት ውስጥ የተፈጠረው። እኛ ጋር የመጣው ሴት ልጅ more ስለምትራራ፣ ስለምታዝን፣ ኃላፊ ከወንድ የበለጠ ሴት ልጅ ኃላፊነት ስለሚሰማት እኛን አምኖ በአደራ በእኛ ላካቸው ልጆቹን። ለምን ኃላፊነት አይሰማንም እንዴ? መውለድ እኮ ትርጉም የለውም። ትርጉም እኮ ማሳደግ ነው። በስነስርዓት ማሳደግ፣ ፍቅር ሰጥቶ ሰላም ሰጥቶ ልጆቹን ማሳደግ ነው እኮ። ለመውለድማ በትምት ሊወልድ የለ እንዴ? መውለድን ቁም ነገር አደረጋችሁት? ዝም ብላችሁ በየሄዳችሁበት የምትወልዱት። ለልጆቹ እንዘንላቸው please። ልጆችን አታሰቃዩ ወደዚህ ምድር እያመጣችሁ። እኔ በጣም ራሴን አስጨንቄ ነው እስክትጨርስ ድረስ እየሰማሁ የነበረው። ማንም አላሳዘነኝም። ልጅቷ ናት ያሳዘነችኝ። እኔ ህፃኗ በጣም አንጀቴን በልታኛለች። ምን ባጠፋች? ምን ባረገች? ለምን ትራባለች? በዚህ በኢማራት ምድር ለምንድን ነው የምትራበው? በዚህ በሀብታም ሀገር፣ በጥሩ ሀገር፣ ህግ ባለበት ሀገር እናቷ ቆፍጣና ስላልሆነች ሄዳ ፍርድ ቤት ስለሚያመላልሳሉ። ፍርድ ቤት ላለመመላስ ለምን በእግርሽ ሶልሽ እስኪያልቅ ድረስ ተመላልሰሽ የልጅሽን መብት አታስከብሪላትም?
ሀገሯ ይዘሽ ገብተሽ ቤተሰብ አለሽ አይደል? ለቤተሰብ አትሰጫትም። ለምንድን ነው እዚህ አረብ ሀገር ላይ የምትንከራተተው እንደዚህ? ትታመም ሕክምና ሳታገኝ ህገ ወጥ ነው እንዲ። ኧረ ተው፣ ኃላፊነት ይሰማችሁ ተው። ሳትነግሩን ሱዳኒ ትጠብሳላችሁ፣ ሳትነግሩን ስራ የሌለው አበሻ ትጠብሳላችሁ። ወልዳችሁ ስትቸገሩ መታችሁ ትነግሩናላችሁ። ሲርባችሁ መታችሁ ትነግሩናል።
አይ ሀቡ እና እያማከሩ ደግሞ ያርግዙ፣ እያማከሩ ያግቡ።
መጀመሪያ አማክሩን እና አማክሩን። መጀመሪያ ይሆናል አይሆንም እኛ እንነግራችኋለን።
ኧረ ተይ ሀቡ ተይ ተይ እንዴ ተይ እንጂ።
ከስራ ፈት ጋር ከመጋደማችሁ በፊት መታችሁ ንገሩን።
አይ ሀቡ ምስኪን እኮ ናት። ሳትነግሩን ታፈቅራላችሁ፣ ሳትነግሩን ታገባላችሁ አላለችም። እነሱ እኮ ያኔ እኮ አይደለም እንኳን ላንቺ ለቤተሰቦቻቸው እንኳን አይናገሩም። ዓለም እኮ ያን ጊዜ ለነሱ 10 ነች 9 እንዳትመስልሽ። አሁን ነው እንጂ 8 5 የሆነችባቸው። ያኔ በቃ በፍቅር ዓለም ላይ ሲሆኑ ዓለም 10 ነች ብለው በቃ እነሱ ተንሳፈዋል። በፍቅር የሉም ማለት ነው። ስለ ነገ መውደቂያቸው ምንም የሚያሳስባቸው ጉዳይ የለም። ፍቅር ፍቅር ፍቅሬ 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 ብቻ ነው የሚሉት። ይቺ ላስላስ የምትለዋን ነገር ብቻ ነው የሚያዩት። እና እንኳን ለእኛ ለወገን ዘመዶቻቸው ማያማክሩ እናታቸው እንኳን ኧረ በጡቴ ኧረ ልጄ ስሞትልሽ ኧረ ተይ ይቅርብሽ ብትላት ያን ጊዜ አሰማም የለችም የለችም። እኛ ሴቶች እንደዚህ ነን። ፍቅር ሲዘን ወፈፍ ወፈፍ ነው የሚያደርግን። ፈጣሪ ይቅር ይበለን። እንግዲህ ምን ይባላል፣ እሱ ይጠብቀን፣ ከመጥፎ ፍቅር ይጠብቃችሁ።
የዛኔ እኛም በሙሉ ልብ እንረዳችኋለን። ለምን እጃችን አለበትና ብለን። ሳትነግሩን ሁሉም ነገር ጨርሳችሁ ችግር ላይ ስትወድቁ ነው እየመጣችሁ የምትነግሩን። ይቅርታ guys፣ በጣም emotional ስለሆንኩኝ የእውነት እኔ እናት ነኝ እና ያመኛል። እኔ ልጆቼ እንደዚህ የሆኑ ባገኝ ማየት አልችልም። እኔ ማየት አልችልም። ያመኛል፣ በጣም ይሰማኛል። ሳትፈልግ ወደዚህ ምድር መጥታ ይሄ ሁሉ መንከራተት፣ ይሄ ሁሉ እርሃብና መከራ በኢመራት ምድር ለደረሰባት ሀዲቃ ማለት ለማታውቁ ውጪ ማለት ነው፣ playground። በዚህ ሀገር ሙቀት 7 ቀን ውጪ ላደረች ህፃን በጣም አዝናለሁ። በጣም ልቤ እንደ እናት በጣም አዝናለሁ ለህፃኗ። ይቅርታ እሺ፣ emotional ስለመሆን ነው በዚህ ጉዳይ ይቅርታ አድርጉልኝ guys። እሺ ግን እህቴ መዲና፣ ማነው ጥፋተኛ ለአንቺ ህይወት ይሄ ሁሉ ምስቅልቅል? ማን ነው እንደዚህ እንድትሆኝ ያደረገሽ?
ራሷ ማን ጥፋተኛ ሊሆን ይችላል?
የሁሉ መከራ እንድታይ ከአንቺ አልፎ ልጅሽም የሁሉ ስቃይ እንድታይ ያደረገው ጥፋተኛ ማን ነው?
አስገድዶ ሱዳን ያላት ሰው አስገድዶ ግድ አግባኝ እኔ ለትዳር ተሰጥቶ አይደለሁም ሲላት አግቢ ያላት ሰው አለ።
አንደኛ ጥፋተኛ ብዬ የምለው እድሌ ነው። ሁለተኛ ነገር ደግሞ ሰው ማመኔ ነው። ምክንያቱም እኔ መጀመሪያ አለፍ አለፍ እያልኩ
ሰው ማመን ያላለችም ደግሞ አታፍርም እኮ። እንዶ ዝም ብዬ ፍቅር ሲባል ዝም ብሎ ወፈፍ አድርጎኝ ነው፣ ፍቅር ሳይሆን አንድ ሰሞን ኮሮና ይሁን ጉንፋን ይሁን ይዞኝ ነው ብትይ የተሻለ ማብራሪያ ይሆንልሻል። ሰው ማመኔ ተሰው ሰው የሰው ሀገር ሰው የሰው ሰው ሰው ሱዳኔ ሄደሽ ታምናለሽ እንዴ? እዛ ጋ ልጅ እንዳለውስ እዛ ጋ ትዳር እንዳለውስ እንዴ? ነገ ጧት ጥሎሽ ሀገሩ እንደማይገባስ ምን ዋስትናለሽ እንዴ? አስረግዞ ይሄው ጥሎሽ ሄደ። ያንን እንዴት ያም ጊዜ አታስቢውም ነበር? የቆመበት የቆመ አያይም አትይም። ዝም ብለሽ አንቺ ወልካፋ።
ነው ያወራሁሽ። ምክንያቱም እኔ ዱባይ ላይ ስኖር አልሐምዱሊላህ ከኢጃዛ ቤት ወጥቼ አንድ ቀን አላድርም ከቤቴ ኢጃዛ ቤት ውጭ ማለት ነው። ጓደኛ
እኮ life ያምረዋል። እኔ የኔ የአዲስ አበባ ልጅ አብነት ተወልጄ ያደኩ ፍንዳታ ዱርዬ ነበር። Life በ550 ሪያል ካታር ኮንትራት ቤት 4 ዓመት ሰርቻለሁ። መጥፋት እየቻልኩ ሀዲቃ ልጆች አጫውት እንጥፋ፣ ስለ ሺሻ፣ ስለ ሙዚቃ፣ ስለ ኢጃዛ እያወሩልኝ ልቤ እየጓጓ ግን አላማ ስላለኝ ሀቢባ የተሻለ ህይወት ከፈለግሽ ሳትጠፊ ኮንትራትሽን ስትጨርሺ ህይወትሽን መለወጥ፣ ሱቅ ውስጥ ወጥተሽ መስራት፣ ምንም ሱቅ ውስጥ የሚሰሩ ሰዎችን ሳይ እየጓጓ ግን ስሜቴን ረግጬ ነገ የተሻለ ህይወት ስለምፈልግ ብዬ 4 ዓመት ኮንትራት ቤት አንገቴን ደፍቼ ሰርቻለሁ።
ጀግና ሀቡዬ ሀቡዬ ጀግና፣ አንቺስ አለፈልሽ የእኛ ነገር ነው እንጂ በጣም አንገታችንን ደፍተን እንሰራለን እንሰራለን።
ለምንድን ነው መጣሽ ጠፋሽ፣ ከዛ ወዲያው ሱዳኔ ጠበሽ ወለድሽ ከሱዳኔ ህፃኗን አንቃ። እኔ ስላንቺ አያገባኝም፣ ስላንቺ አላዝንም። እውነቱን ለመናገር ማናችሁ
አይ ሀቡዬ አንቺስ አለፈልሽ፣ አንገትሽን ደፍተሽ ሰርተሽም አልቀረሽ። እናት አለም፣ እኛ ግን አንገታችንን ደፍተን እንሰራለን እንሰራለን። ይኸው ሀቡዬ አላለፈልንም። ይኸው 10 አመታችን አረብ ሀገር። አይ እነሱ እንኳን ቢጣልም ባይረባም ባይረባም ወለዱ አገቡ። አንድ ሰሞን ምንሽንሽ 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 አሉ አበቁ። አይ ሀቡ እንደ አንቺማ deal ያደረገ የለም።
አላማ ስለሌላችሁ ሴቶች እየሄዳችሁ አርቃችሁ ሳታስቡ ስለምትወልዱ ሴቶች እናቴ ትሙት እኔ አላዝንም። እኔ ማዝነው ሁሌም ለህፃናት ነው። እናት ነኝ። ልቤ የሚቃጠለው እንደ ያሳዝኗችሁ ከአንድ ሰካራም በስነስርዓት ከማይሰራ፣ ማስተዳደር ከማይችል ለምን አርቀን አናስብም? ስሜት ከሆነ መከላከያ እንጠቀም።